ሰላም ጤና ይስጥልኝ። የተከበራችሁ የቶም ዩቲዩብ ቻናል ተከታታዮች፣ በያላችሁበት ሰላም ጤና ይብዛላችሁ። በትናንትናው ዕለት በዱባይ ሻርጃ አልቃስሚያ በሚባል ቦታ ላይ ረፋድ ላይ ኢትዮጵያዊቷ እህታችን ፀሐይ መሐመድ ሰይድ የተባለች ከአራተኛ ፎቅ ላይ ወድቃ ሕይወቷ አልፏል። በዛሬው ዕለት በዱባይ የሚታተም ካሊጅ ታይምስ የሚባል ጋዜጣ በእህታችን አሟሟት ዙሪያ አንዳንድ መረጃዎችን ይዞ ወጥቷል። መረጃዎቹም የሚያመለክቱት እህታችን ስትሞት አጠገቧ ሻንጣ እንደነበረና እንዲሁም የእህታችን አሰሪ በፖሊስ ቁጥጥር ስር ሆና ምርመራ እየተደረገባት ነው። በእውነት እህታችን ራሷን አጥፍታ ነው ወይስ ሰው ገፍትሯት ነው የሚለውን ምርመራውን ለፖሊስ እንተወና አጠቃላይ ያለውን መረጃ ወደ እናንተ አደርሳችኋለሁ። እንዲሁም በታማኝ በየነ የሚመራው ግሎባል አሊያንስ ካስቀመጠው ለድንገተኛ ብሎ ካስቀመጠው ገንዘብ ላይ 30 ሺህ ዶላር ለእህቶቻችን ቤሩት ለሚገኙት እንደሚሰጡ ቃል ገብተዋል። ዝርዝሩን እስከ መጨረሻው ተከታተሉት። እሺ ጓደኞቼ፣ እንግዲህ እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ የቢዝነስ ሀሳቦች እንዲሁም ጠቃሚ መረጃዎች የሚተላለፉበት የዩቲዩብ ቻናል ነው። እሺ ጓደኞቼ፣ ወደ መረጃው መለሳለሁ። መግቢያ ላይ እንደጠቀስኩላችሁ እንግዲህ በዱባይ ሻርጃ በትላንትናው ዕለት ረፋድ ላይ ነው ኢትዮጵያዊቷ ፀሐይ መሐመድ ሰይድ የተባለች እህታችን ከምትመለከቱት አራተኛ ፎቅ ላይ የክፍሉ ቁጥር 402 የሆነ ወድቃ ሕይወቷ አልፏል። በጣም የሚያሳዝን ነው። ኢትዮጵያዊቷ እህታችን በኮንትራት የምትሰራ የነበረ ሲሆን እዛ አካባቢ ካሉ የአይን እማኞች እንደተናገሩት አሰሪዋ ኢራቂ ስትሆን በጣም ክፉ የምትባል አይነት አሰሪ ነበረች። ኢትዮጵያዊቷም እህታችን ከቤት ወጥታ የማታውቅና ሰውን ቀና ብላ የማታይ እንደሆነች ህንፃውን የሚጠብቁ ሰዎች ሳይቀሩ ተናግረው፣ በቦታው የነበሩ አንዳንድ ኢትዮጵያውያን እንደተናገሩት የእህታችን ሬሳ ቢያንስ ለ2 ሰዓት ፖሊስ ቆሞ በምን ምክንያት ትሙት ስላልታወቀ ሳይነሳ የቆየ ቢሆንም በመጨረሻ አንስተውታል። ምክንያቱም ምርመራ ስለሚደረግ ነው። መረጃውም ለኤምባሲ አካላት የተነገረ ሲሆን እየተከታተሉ እንደሚገኙ ነው የተነገረው። በዛሬው ዕለትም በዱባይ የሚታተመው ታዋቂው የኤምሬት ጋዜጣ ካሊጅ ታይምስ ይባላል አንድ ዘገባ በእህታችን አሟሟት ዙሪያ ሰርቷል። ማዳሟም በፖሊስ ቁጥጥር ስር ተይዛ ምርመራ እየተደረገባት ትገኛለች፣ እየተጠየቀች ነው። ማዳሟም እኔ አይደለሁም እንዳልገደለቻት ነው የምትናገረው። ነገር ግን ምርመራው የሚቀጥል ነው የሚሆነው። እንዲሁም ኢትዮጵያዊቷ እህታችን ስትሞት አጠገቧ ሻንጣዋ እንደነበረ ነው የተነገረው። ሟች እህታችን ገና የ31 ዓመት ወጣት ነው የነበረችው። በጣም ልብ የሚሰብር ነው። ነፍስ ይማር እንላለን። ለቤተሰብ መጽናናቱን ይስጥልን። በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ጉዳዩን እየተከታተለው እንደሆነ ተነግሯል። የምርመራ ውጤቱንም ተከታትለው ለቤተሰብ እንዲሁም ለሕብረተሰቡ እንደሚያሳውቁ ተስፋ እናደርጋለን። እሺ፣ ወደ ሌላኛው መረጃ አልፋለሁ። ወደ ቤሩት። ብዙ ጊዜ እንግዲህ ሰዎችን በመርዳት ለወገኖቹ ፈጥኖ በመድረስ እናውቀዋለን። ታማኝ በየነ በቤሩት ኢትዮጵያውያን ወገኖቻችን የሚበሉት የላቸውም፣ እጅግ ችግር ላይ ናቸው። ስለዚህ ካለን የግሎባል አሊያንስ ድንገተኛ ብር ላይ ወደ 30 ሺህ የአሜሪካን ዶላር እንሰጣለን ብሏል። እንግዲህ ወደ ብር ሲመጣ 1 ሚሊዮን 18 ሺህ የኢትዮጵያ ብር አካባቢ ይደርሳል ማለት ነው። ከዚህ በተጨማሪ ከኢትዮጵያ መንግስት ጋርም ምን ማድረግ እንዳለብን እየተነጋገርን ነው ብሏል። ጎፈንድሚም በእህቶቻችን ስም ከፍቶ እህቶቻችን ለመርዳት እየተንቀሳቀሰ ነው ያለው ማለት ነው። በአጠቃላይ ይሄን ይመስላል ጓደኞቼ። እንግዲህ like ማድረጋችሁን አትርሱ። የተለያዩ መረጃዎች ሲኖሩ በበረራ፣ በጉዞ ላይ እንዲሁም እንደዚህ አይነት አስቸኳይ መረጃዎች ሲኖሩ አደርሳችኋለሁ። ሁላችሁም በያላችሁበት ሰላም ጤና ሁኑ። አመሰግናለሁ።